እየመጣች ተኝ፣ መንገዱ ሰፊ ነው። ጉድ ነገሩ ተባብሶ ቀጥሏል። ጽጌ ቤተሰቦች ቤት አካል ወሰድከኝ ድጋሜ ሽማግሌ ካላክ ቱ ሩታና ዳኒ በዛ። ሩታ ዳኒን ቤቱ ጋብዛ፣ አብርሽ በቤት ውሽማ መጥቶ ዘና ፈታ እያለል ነው። Oh my God! ቆይ ሩታ ማለት ነው ውሽማሽ መጥቶ ምንም ሳትጋብዥ እንደ ውሃም ሳትሰጭ ላክሽው። በፈጣሪ አረ በሩንም አልዘጉት ጉድ! አብርሽ እቃ ተዘርፎላል። እንደው አብርሽ ቤት ውሽማ ሄዶ ፈልሰስ ሲል ውሎ ሶፋ ላይ አቀማመጡ አቤት እንዴት አማረበት ግርማ ሞገሱ! እና በሩን ለምንድን አልዘጋችሁት? ቆይ ሩታና ዳኒ እንደው ሲኬድ የሰው ቤት እንደው ክፍት ተትቶ ይኬዳል? እንደው ነውር አይደለም? ነውር አይደለም? እንደፈለጋችሁ ተጋግጣችሁ ተጋግጣችሁ በሩን ሳትቆልፉት ቱ በስመ አብ ነው። ውስጥ ሰው አለ። በሩን ሳትቆልፉ ለምንድን ነው የሄድሽ? እኔ እናት ረስተሹ ነው። እኔማ አየሁት ትክ ብዬ ሳይ በር አልቆለፉም። ዝም ብለው መለስ አድርገውት ሄዱ። እንደው ሌባ ገብቶ ሶፋና ቴሌቪዥን እንደው ቢሰርቀውስ ነው? ጭነሹ ሄድሽ። እቃ ደግሞ ረስተሻል። አንዳንድ ነገር መውሰድ ነበረብሽ፣ ሳህን ምናምን ምናምን የምትበሉበት። እና እንግዲህ ዳኒሻን እንደዚህ አይነት ሚስት ይስጣችሁ በእውነት። ሮሮሮሮ ዳኒን ቤቱ አምጥታ አላንፈላሰሰችውም ባሏ በሌለበት። እረ ድፍረት እያስደፈርሽው ነው ባልሽን حبيبتي። እና እንግዲህ እንደዚህ አይነት ሚስት ይስጣቸው ወንዶችዬ በእውነት። ወጣ እግራችሁ ወጣ ሲል ውሽሟን እያመጣች ምግብ እየሰራች ምናምን የምታበላ ሴት ደግሞ እኔ ማውቀው በእኛ ሀገር በፊት ውሽማ ሲመጣ በር ተቆልፎ የሆነ ተደብቆ ሰው ሳያይ በጓዳ በጓሮ ምናምን ነው። እነዚህማ በካሜራ ነው። በቃ ውሽማም ሲሄድ በካሜራ፣ ባሏም ሲሄድ በካሜራ። ምን አለ ከካሜራ ጀርባ ብትጠሪው? እረ ጉድ ነው፣ እረ ጉድ ነው። እና እንግዲህ ቦርሳዋንም ጓዟንም ይዛ ወደ ዳኒ ቤት ጠቅልላ ገብታለች ማለት ነው። ጽጌ ደግሞ ቡታጅራ ነጋሽዬን አስተዋውቀኝ ቤተሰብ ጋር ውሰደኝ ብላ ሙጭጭ ብላ አልፋታው ብላለች። እግዚኦ እግዚኦ እግዚኦ! ስምንተኛው ሽቱ አቤት አቤት አቤት! በስምንተኛው ሺ አንድ ወንድ ለስምንት ይሆናል የተባለው ነገር ሳይደርስ አልቀረምና ጽጌ ጭንቅላቱ ላይ ወጥታ አልወርድም ብላለች። ሩታ ደግሞ ዳኒን ተከትለው፣ ቆይ ሩታ ምን አስወጣሽ? የኔ እናት ማን ውጭ አለሽ? ቆይ ማን ውጭ ማን ዳኒ ቤት ሂጅ አለሽ? አሁን ምን ከፋይ ብለሽ ነው? ምን ቆርቁሮሽ ነው? ቆይ አንቺ እዛ ቤት የወጣሽው አብርሽ ለሰርግ እንደሆነ ታውቂያለሽ። ለሰርግ ነው ይሄድ አይደለ? አንቺ እንደው ከዳኒ ፍላጎት ከሌለሽ እንደው ለዳኒ ዳቦ ካልሰጠሁ በግድ እቤትህ ሄጄ እቤቴ ና ብለሽ ጋብዘሽው እቤትሽ። እኔ ግን ምግብ ስትበሉ ስላላሳየሽ ቅር ብሎኛል። የኔ እናት አንቺ ቆይ ባለሙያ ነሽ፣ ባለሙያ ነሽ። እንዴት ምግብ አልሰራሽለትም? ባክሽ ለውሽማ እንደዚህ ነው። ለውሽማ ምግብ አይሰራም፣ እራት አይሰጥም። አረ ነውር ነው። እራት ይሰራል። ጾሙን መጥቶ እንዴት አንቺ ውሃ ጠጣሽ? ውሃ ስጠጫ አየሁሽ። እንጠጣ አይባልም አይባልም ወይ? ዲያኒሻ ደግሞ ፈልሰስ ብሎ ሶፋው ላይ ቁጭ አለ። አንተ አብርሽ የገዛው ሶፋ ላይ ሚስቱን ቀምተ ደግሞ ሶፋው ላይ ተቀመጥክበት። እና እነዚህ ሰዎች ምን እያስተማሩን ነው? በቃ ምንድን ነው የሚያስተምሩን? እንደው ምን ይሻለኛል? እንደው አሁንስ እንደው በጣም ገለመማችሁኝ። የምር እጅ እጅ ነው ያላችሁኝ። እና የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች 3 ደቂቃ አውርቻለሁ። ቢሆንም ግን subscribe እና like አድርጋችኋል አላደረጋችሁም? ካላደረጋችሁ አድርጉ። የሚናደር ሰው ሊኖር ስለሚችል አትናደዱ። ጨጓራችሁ እንዳማችሁ ውሃ ከላይ ችልስ አድርጉበት። ከዛ የኔን ወሬ ትሰማላችሁ እየተናደዳችሁም ቢሆን ማለት ነው። So እንግዲህ ሩታ ውሽማን ስላልኩ ይቅርታ፣ ምክንያቱም አለው እችላለሁ የድሮ ፍቅረኛዋ ማለት ረዘመብኝ ቃሉ። ስለዚህ በአጭሩ cut ሳደርገው ውሽማ የሚለው ነገር ይስማማዋል ለዳኒ። ዳኒ ለሩታ ውሽማ ነው፣ ምን ጥያቄ አለው? ምክንያቱም የድሮ ፍቅረኛ የነበረ አለች። ይህን ሁሉ ስዘፈዝፍለዋል እንዴ? የድሮ ፍቅረኛዋ ረዥም ቃል ነው። በአጭሩ ውሽማ ሶስት ቃል stopped። እና ዛሬ እንግዲህ ውሽሜ ሄዶ ነበረ እነ አብርሽ ቤት ማለት ነው። ደውላ ጠርታው ሩታ ማለት ነው፣ እናና ውሰደኝ ብላው oh my goodness مشكلة كبير። ከዛላችሁ ዳኒሻ ሄደ። ዳኒ አንድ ጥያቄ አለኝ። እዚህ ጋር ስትሄድ ብቻህን ሜሪን ለምን አልወሰድካትም? ጠየቀች እኮ ሜሪን አልወሰዳትም ዳኒ ብቻውን ሄደ ብቻውን። ስለዚህ ከካሜራ ጀርባ ያለውን ነገር ገምቱ። እኔ ገምቼ ደርሼበታለሁ። ደግሞ ቢጃማውን ብትቀይሪውስ? ኧረ በስመ አብ አንቺ ቢጃማው አይቀየርም። እንደው ቢጃማ ቀይረሽ አትሄጂም ነበር እንዴ?
ፒጃማውን እንደለበሰች ካሜራማን ወይ መከራን በላ። ካሜራማን እንደው ቁጭ እንትን እየጠበክ ነው ቁም አይደል እነሱ። አይ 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 መድኃኒዓለም። ለማንኛውም እንግዲህ ዛሬ ሩታ ከቤቷ ወጥታለች ማለት ነው፣ ቦርሳዋን ይዛ እና ቴሌቪዥን፣ ሶፋ ምናምን ለምን ተሸክመሽ አልወጣሽም? ረሳሽ እኮ እቃ ረስተሻል ሀቢብቲ። ልብስሽን ብቻ ማባሰያ ድስት፣ ብረት ድስት ምናምን ቦርሳሽ ውስጥ ይዘሻል ይዘሽ ይሆናል ግን ድስት፣ ብረት ድስት፣ ሳህን፣ ሹካ፣ ማንካ ምናምን ነገሩ ዳኒ ቤት አዘጋጅቷል። አይዋ ለካ ዳኒ ቤት ልትኖሩ ነው አብራችሁ። Okay ደስ ይላል። ሄድሽ ማለት ነው ሄድሽ። እንዴት ነው የምትመለሹ ታዲያ? እንዴት ምን ብለሽ ልትመለሽ ነው? ቆይ ዳኒ ጋር ሄድሽ፣ ምን እንደተፈጠረ እኛ እናውቃለን። በቪዲዮ ቀጥታ አሳይን፣ በካሜራ ስትተኝ ራሱ አሳይን። አብራችሁን የተኛችሁ ወይስ ብቻሽን ነሽ? ይህን ካላየው እኔ አላምንም። በቃ አብሮ ነው ያደሩ፣ አብሮ ነው ያደሩ። ከዛ ውጭ አንፋታሽም። በቃ አብረሽ እንዳደርሽ ነው የምቆጥረው። ካሜራ ተደቅኖ ሌሊት ሙሉ ሲቀርጽልን ይደር። ሌሊት ተነስቶ ራሱ ዳኒ ሊመጣ ስለሚችል እኔ ካሜራ እንዲጠፋ አልፈልግም እስከሚነጋ ድረስ። ከዛ በኋላ ወደ አብርሽ ቤት ከተመለሽ አምናለሁ። ከዛ ውጭ አላምንም። ገብቶሻል? እና እቃ ትንሽ መያዝ ነበረብሽ። ሲቀጥል ደግሞ በሩን ሳቆልፊ ነው የሄድሽ። እኔ ላስታወስሽ፣ ምንም አልቆለፋችሁት። በሩ ክፍቱን ነታችሁት የሄዳችሁት እና ሌባ ገብቶ ልጁን ቢዘርፈውስ በሌለበት። እንደዛ አይነት ሚስት ተፈልጎ አይገኝም። እንደ ሩታ አይነት ሚስት የትም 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 በዓለም የለም። ባሏ ለመዝና ቤተሰቦቹ ጋር ሲሄድ ውሽሟን እያመጣች በካሜራ ባሏን የምታሰድብና የምታስደፍር ሴት ቤተሰቦቿን ካሰደበች በኋላ አሁን ደግሞ ወደ ባሏ ዙራለች ማለት ነው። እና በጣም የሚያስጠላ ድራማ፣ በጣም የሚያስጠላ ድራማ፣ የማያስተምር የሚገለምም። እዛ ሩታና እንትና እቺ ጽጌና አብርሽ ቤተሰብ ጋር ውሰደኝ ብላ ደግሞ መከራውን እያበላችሁ ነው። አብርሽን አሰቃየችው እኮ እናንተ እቺ ጽጌ ማለት ነው። እና ቤተሰብ ጋር ወስደን እንደው ምን ልትላት ነው? ምን ናት ብሎ ያስተዋውቅሽ ምን ናት እንደው ሊሉ ካልወሰድከኝ ብላ ድርቅ አለች። ውሰዳት እንጂ ምን ማድረግ ይቻላል? ሩታም ትታ ኮብልላለች እና አጽናናቸው። በቃ እሷ ሄዳለች ሌላ ወንድ ጋ፣ ጽጌናት የወደፊት ሚስቴ እና ለሽምግልና ተዘጋጁ። ነገሩ ሸገር ላይ እንደዛ እንደ ሽምግልና ራሱ የለም ብዙም እና እዛ ጽጉ እያሰቃየችው ነው ቤተሰብ ጋር ካልወሰድከኝ ብላ። እዚህ ደግሞ ሩታ ዳኒ ጋ ኮብልላበታለች። ቤቱ አስገብታ እንግዲህ ዳኒ ሶፋው ላይ ቁጭ ብሎ እየተንፈላሰሰ ነበር ማለት ነው። የድፍረቱ ድፍረት! ድጋሚ ያስገባሽው ቤት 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 ለምዷል፣ ነገሩ ለምዷል። ሁሌ እየሄደ ለምዶ አይደለ? አይከብደውም፣ አይከብደውም፣ አይጠፋውም።